ዘንድሮ በኢትዮጵያ ሶስት ክልሎች የተከሰተው ድርቅ ከብዙ አስርተ ዓመታት ወዲህ የከፋ ነው ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ።
ተቋሙ ይህንን ያለው ዛሬ በሰጠው ሳምንታዊ መግለጫ ላይ ሲሆን፣ ድርቁ በተከሰተባቸው አካባቢዎች ያሉ ዜጎች ከፍተኛ ጉዳት እንዳይደርስባቸው ከወዲሁ ጠንካራ ምላሽ ለመስጠት እየተሰራ ነው ብሏል። ዝርዝሩን ባልደረባችን ማዶት አየለ እንደሚከተለው አዘጋጅተዋለች።
በሶማሌ ክልል 9 ዞኖች ድርቅ ማጋጠሙን የመንግስት ኮሙኒኬሽን አገልግሎት ዛሬ በሰጠው ሳምንታዊ መግለጫ ላይ ያሳወቀ ሲሆን፣ 960 ሺህ ዜጎች ለድርቅ ተጋላጭ እንደሆኑና የዕለት ደራሽ እርዳታ እየቀረበላቸው መሆኑንም ሰምተናል። ይህም ቀደም ሲል ከነበረው ተረጂ ቁጥር ጋር ሲደመር ከ3.3 ሚሊዮን በላይ መድረሱን የተነገረው።
እስካለፈው ታህሳስ ድረስ ወደ 558 ሺህ የሚሆን ኩንታል የምግብ እህል ተልኮ ለማሰራጨት ተችሏል ማለት ነው። በዚህም ከ1.7 ሚሊዮን በላይ የሚሆኑ ዜጎችን ተደራሽ ማድረግ ተችሏል። ከዛ በተጨማሪ እንግዲህ መንግስት በክልሉ ጉዳት ለደረሰባቸው ወደ 964 ሺህ ያህል አርብቶ አደሮች የተመጣጠነ የምግብ ድጋፍን ሲያደርግ ነው የቆየው።
በተመሳሳይ በኦሮሚያ ክልልም በቦረና ዞን ባጋጠመ ድርቅ ከ166 ሺህ በላይ ዜጎች ለድርቅ አደጋ መጋለጣቸውንና ይህም ቀደም ሲል በዞኑ በነበረው የዕለት ደራሽ እርዳታ ፈላጊ ዜጎች ጋር ተዳምሮ ወደ 426 ሺህ ሰው ማደጉ ተገልጿል። የመንግስት ኮሙኒኬሽን አገልግሎት በምስራቅ ባሌ ባጋጠመ የድርቅ አደጋም 251 ሺህ ወገኖች ለድርቅ አደጋ ተጋልጠዋል ነው ያለው። በተጨማሪም በደቡብ ክልል በደቡብ ኦሞ ዞን በተከሰተው ድርቅ 77 ሺህ ወገኖች ለድርቅ ተጋላጭ መሆናቸውንና መንግስትም በድርቁ ለተጎዱ ወገኖች ድጋፍ በማድረግ ላይ ነው ተብሏል።
የቦረና ዞን ላይ እስካለፈው ታህሳስ ወር ከሐምሌ ጀምሮ ባሉት ወደ 6 ወራት አካባቢ በተለይ በአደጋ ስጋት ስራ አመራር ኮሚሽን በኩል 69 ሺህ የሚሆን ኩንታል ድጋፍ ነው በምግብ ድጋፍ ሲደረግላቸው የቆዩ። በምስራቅ ባሌ ላይ ወደ 42 ሺህ ኩንታል የሚሆን የምግብ የዕለት ደራሽ ተመድቦላቸው ለእነሱም እንዲደርስ ለማድረግ እየተጓጓዘ ነው የሚገኘው። የደቡብ ኦሞ ዞን ከ11 ሺህ ኩንታል በላይ ድጋፍ ነው እየተሰጣቸው።
በሌላ በኩል ወደ ትግራይ ክልል ሰብአዊ እርዳታና መሰረታዊ ድጋፎችን ለማድረስ መንግስት ከዓለም አቀፍ አጋር ተቋማት ጋር እየሰራ መሆኑንና ከሐምሌ 2013 ዓ.ም አንስቶ አሁን እስካለንበት ጥር ወር ድረስ ከ41 በላይ የደርሶ መልስ በረራዎች በዓለም ምግብ ፕሮግራም አማካኝነት ተከናውኗል ተብሏል። በዚህም ከ50 በላይ የሚሆኑ አጋር አካላትን ባሳተፈ መልኩ የሰብአዊ እርዳታ ድጋፍ ሲሰጥ መቆየቱን የመንግስት ኮሙኒኬሽን አገልግሎት በመግለጫው አመላክቷል። በተመሳሳይ ዓለም አቀፉ የቀይ መስቀል ኮሚቴ ICRC ልዩ ልዩ መድኃኒቶችንና የሕክምና መሳሪያዎችን በተባበሩት መንግስታት ድርጅት የአየር ትራንስፖርት አማካኝነት ወደ መቀለ ለመጓጓዝ ድጋፍ አግኝቶ ወደ ስራ ገብቷል ነው ያለው። የሰብአዊ እርዳታ ድጋፉ በአየር ብቻ ሳይሆን በየብስም እንዲደርስ ታስቦ የነበረ ቢሆንም በህዝብ እንደራሴዎች በሽብርተኝነት የተፈረጀው የህወሓት ቡድን ለስራው እንቅፋት መሆኑ ተጠቁሟል።
የህወሓት የሽብር ቡድን ብቸኛ የየብስ የእርዳታ ማስገቢያ የሆነውን የአባላ መስመርን በዛ አካባቢ ላይ ጥቃት በመፈጸሙ ምክንያት ባለፈው ከ43 ወደ 43 የሚደርሱ ከባድ ጭነት ተሽከርካሪዎች እርዳታ እህልን የጫኑ ማለት ነው ወደ መቀሌ ሊጓጓዙ የታሰቡ መንገድ ከጀመሩ በኋላ እንዲመለሱ ተገደዋል።
ይህም ብቻ ሳይሆን ቡድኑ በወረራ በጊዜያዊነት በቆየባቸው በኮምቦልቻና አካባቢው በመንግስትና አጋር አካላት መጋዘኖች ውስጥ ተከማችቶ የነበረን ከ100 ሺህ ኩንታል በላይ እህል ዘርፏል የተባለው ይህም ከግለሰቦችና ከንግድ ተቋማት የዘረፈውን ሳይጨምር ነው ተብሏል።